Meles Zenawi is a dictator. Meles Zenawi is a dictator. Free Eskinder Nega and all political prisoners. You are a dictator. You are committing crimes against humanity. Don't talk about food without freedom. We need freedom more than food. We need freedom. Freedom, freedom, freedom.
በቡድን 8 ሀገራት የመሪዎች ስብሰባ ላይ ለመገኘት ወደ አሜሪካ መዲና ዋሽንግተን ብቅ ያሉት ጠቅላይ ሚኒስትር መለስ ዜናዊ አርብ ግንቦት 10 2004 ወይም May 18 2012 ከፍተኛ ተቃውሞ ገጠማቸው። የምግብ ዋስትናን በተመለከተ በዋሽንግተን ዲሲ በሮናልድ ሬገን ህንፃ ውስጥ በተጠራው ሲምፖዚየም ከአራቱ የአፍሪካ ሀገራት ተናጋሪዎች አንዱ የሆኑት አቶ መለስ ዜናዊ በደረሰባቸው ከፍተኛ ተቃውሞ ሲደነግጡ ታይተዋል። ንግግራቸውም ለደቂቃ የተቋረጠ ሲሆን ከአዳራሽ ውጭም ከፍተኛ ተቃውሞ ጠብቋቸዋል። በፕሬዝዳንት ባራክ ኦባማ በተከፈተው በዚህ ሲምፖዚየም ላይ ሶስቱም የአፍሪካ መሪዎች እንዲሁም ሌሎች ንግግራቸውን በተገቢው ማድረስ የቻሉ ሲሆን አቶ መለስ በምግብ ዋስትና ዙሪያ ንግግር በማድረግ ላይ ሳሉ ከአዳራሹ ከፍተኛ ተቃውሞ ተሰማ። መለስ አምባገነን ነው፣ በሰው ልጆች ላይ የሚፈጸም የግድያ ወንጀል ይቁም፣ እስክንድር ነጋን ጨምሮ የፖለቲካ እስረኞች ይፈቱ የሚለው የጋዜጠኛ አበበ ገላው ድምፅ አቶ መለስን ሲያስደነግጥ ሌሎች በአግራሞት ይመለከቱ ነበረ።
Meles Zenawi is a dictator. Meles Zenawi is a dictator. Free Eskinder Nega and all political prisoners. You are a dictator. You are committing crimes against humanity. Don't talk about food without freedom. We need freedom more than food. We need freedom. Freedom, freedom, freedom. Meles Zenawi is a dictator. Meles Zenawi is a dictator. Free Eskinder Nega and all political prisoners.
Okay, thank you. We've heard from you. We appreciate that.
ጋዜጠኛ አበበ ገላው የተቃውሞ ድምፁን ካሰማ በኋላ በአራት የአሜሪካ ፖሊስ ኃይል ተይዞ መውጣቱ ታውቋል። ከአቶ መለስ የጸጥታ ሰራተኞችም የእንገድልሃለን ማስፈራሪያ እንደደረሰውም ገልጿል። ከጋዜጠኛ አበበ ገላው ጋር ስለ ሁኔታው አጭር ቆይታ አድርገናል። በጣም አመሰግናለሁ አበበ። እንግዲህ አቶ መለስ ስብሰባው አዳራሽ ወይ ደግሞ ሲምፖዚየሙ አዳራሽ ውስጥ ሲደነግጡ ነበር ያየ ነው። አንተ በመጀመሪያ እዛ አዳራሽ ውስጥ እንዴት ልትገባ ቻልክ?
እንግዲህ ቀደም ብሎ ስብሰባው ሊደረግ ሲል ተመዝግበን ነበር እንደ ፕሬስ። ኢሳት፣ እኔ የኢሳት አባል ብቻ ሳልሆን የ National Press Club አባል ነኝ። በዚህ ሀገር ትልቁ የጋዜጠኞች ማህበር ማለት ነው። የፕሬስ አባል፣ የ Press Club አባል፣ የ National Press Club አባል ስለሆንኩ እንደዚህ አይነት ትላልቅ event ኦች ላይ መሳተፍ እችላለሁ።
አቶ መለስን ጥያቄ ለመጠየቅ ወይ ደግሞ እሳቸው ላይ ተቃውሞ ለማሰማት እንዴት ነው እድሉን ያገኘኸው?
Well፣ እድል አግኝቼ አይደለም። እንግዲህ እኔ የነበርኩት እሳቸው ከሚናገሩበት ፊት ለፊት የ press gallery ነበር፣ ለጋዜጠኞች የተወሰነ ቦታ ማለት ነው። እና አዳራሹ ደግሞ አቀማመጡ ፊት ለፊት ከሚናገሩ ሰዎች ፊት ለፊት ነበረ። የፕሬስ ሰዎች ከተለያየ የሚዲያ ተቋማት የመጡ የሚሆኑበት ቦታ ላይ ነበርኩኝ። እና እሳቸው ንግግር ማድረግ በጀመሩበት ጊዜ ይሄን አጋጣሚ ሳገኝ፣ መቼም እሳቸው ይናገሩት የነበረው አብዛኛው ውሸት ነው፣ ያው ብዙ የምናውቀው። ስለዚህ ይሄን አጋጣሚ ተጠቅሜ በኢትዮጵያ ውስጥ ያለውን የመብት ጥሰትና ጭቆና ለማጋለጥ ፈልጌ ነው ተነስቼ ይሄንን ንግግር ያሰማሁት።
Meles Zenawi is a dictator. Meles Zenawi is a dictator. Free Eskinder Nega and all political prisoners. You are a dictator. You are committing crimes against humanity. Don't talk about food without freedom. We need freedom more than food. We need freedom. Freedom, freedom, freedom.
ነጻነት፣ የፖለቲካ እስረኞች ይፈቱ፣ ያለ ምግብ ዋስትና፣ ያለ ነጻነት ምግብ ዋስትና አይረጋገጥም።
ምግብ
እንዲህ
ያለ በመጀመሪያ የተናገርኩት ስጀምር አቶ መለስ አምባገነን ነው የሚል ነው እንትን ያልኩት። ልክ ይሄንን ሲሰሙ በጣም ጮኬ ነው የምናገረው። እሳቸው ከሚናገሩበት mic በላይ ነበር እኔ ድምጽ የተሰማው። እንደው በአጋጣሚ ድምጼን በደንብ ነው ይወጣልኝ እና ይሄን ስናገር እሳቸው ደንግጠው ዞሩ። እሳቸው ብቻ ሳይሆን ሰው ሁሉ ወደ እኔ ዞረ። ከዛ በኋላ በተከታታይ በኢትዮጵያ ውስጥ የሚደረገው የሰብአዊ መብት ጥሰትን የሚያጋልጡ ንግግሮች ተናገርኩኝ። ምግብ ደግሞ ያለ ነጻነት ዋጋ የለውም፣ food without freedom is nothing የሚል ነገር ሁሉ ነው የተናገርኩት። ያ ደግሞ ለአዳራሹ ተሰብስበው ለሚናገረው ጭምር ነው። ምክንያቱም አምባገነኖችን እየሰበሰቡ ስለ ምግብ ዋስትና መነጋገር ምንም ትርጉም ያለው ነገር አይደለም።
ለነገሩ ሲፒጄም ባወጣው መግለጫ ላይ ይህን ነገር ነው መሰለኝ ያንጸባረቀው። ያለ ነጻነት የምግብ ዋስትና ሊረጋገጥ አይችልም፣ የሚዲያ ነጻነት አስፈላጊነት እነሱም አንስተው ነበር። ያንን ንግግር ካደረግክ በኋላ ተመልሰህ ስትቀመጥ ትታያለህ። ከዛ ስብሰባ እስኪያልቅ ነበር። ከዛ
አልነበርኩም። ከዛ በኋላ ተመልሼ የተቀመጥኩኝ ወዲያው የነሱ አሜሪካ የ security agent ኦች ፖሊስ ጠሩ። ፖሊሶቹ መጡ እና ናውጣ ብለው ይዘውኝ ወጡ። አራት ፖሊሶች መጡ እና መንጃ ፈቃድህን አምጣ አሉ። መንጃ ፈቃድን ሰጠዋቸው። ከፈለጋችሁ እሰሩኝ አልኳቸው። አይ እኛ አናስርህም አለ።
እና ግን አንዳንድ ጥያቄ ጠየቁኝ። ለምንድን ነው ያልከው ምናምን ነገርኳቸው።
ምን ጠየቁ? ምን ጠየቁ?
ምንድን ነው ያልከው አሉ። እኔ ምንም ያልኩት ነገር የለም። በኢትዮጵያ ውስጥ ያለውን የሰብአዊ መብት ጥሰት ነው በዚህ መድረክ ላይ የተናገርኩት። ይሄ ደግሞ የአሜሪካ ሕገ መንግስት የሚያረጋግጥልኝ መብቴ ነው አልኳቸው። እነሱም ያንን ተቀብለዋል። ምንም ያሉኝ ነገርም የለም።
ከአዳራሽ ከመውጣት ውጭ ወደ እስር ቤት ወይስ ወደ ሌላ ቦታ ወስደዋል?
ወደ እስር ቤት አልወሰዱኝም። ጥግ አስይዘው የሚፈልጉትን ነገር አጣሩ። መንጃ ፈቃዴን ወስደው ማንነቴን አረጋገጡ። ከዛ በኋላ በሰላም ነው የሸኙኝ። እንደውም አንዱ ፖሊስ ሲያስወጣኝ የምትለው ነገር ሁሉ ይገባኛል፣ በእነሱ አቆጣጠር በ1998 ወደ ኢትዮጵያ ሄጄ ነበርና I know what's happening there ነው ያለው። እና በኋላ መጨረሻ እንደውም ጀርባዬን ቸብ ቸብ እያደረገ "You made your point" ብሎ ነው ያስወጣኝ ፖሊሱ።
ፖሊሱ።
እና ምንም የፈጠሩብኝ ችግርም የለም። በጣም እንደውም ይሄን ስላደረኩ ደስተኞች እንደሆኑ ነው ያየሁት።
የመጎነታተል ነገርም አልነበረም?
ኧረ በፍጹም፣ እነሱ እንደውም እንዳልኩህ ምንም ይሄ የአቶ መለስ ዜናዊ ጠባቂ እገልሃለሁ ብሎ ነበር እና ለፖሊሱ ነገርኩት።
የትኛው ነው አቶ መለስ ዜናዊ ጠባቂ?
ገብረ ትንሳኤ ተስፋይ በርሄ የሚባል ነው። እዛው አካባቢ ነበረ። ቀድሞ አቶ መለስ ከመናገሩም በፊት ከኔ ጋር ትንሽ ንግግር አድርገን ነበር።
እንዴት ተገናኝታችሁ ማለት ነው?
እኔ ቆሜ በነበረበት ጊዜ መጣና አበሻ ነህ እንዳለ ቆሜ ስላየኝ ማለት ነው። እንግዲህ ጠርጥሮም ሊሆን ይችላል፣ የሆነ ነገር ሊያደርግበት ነው መለስ ላይ ብሎ ይሆናል ብዬ ስለገመትኩ ምን አገባህ አልኩት። አይ ኢትዮጵያዊ ስለመሰልከኝ ነው አለ። አይ ኢትዮጵያ አይደለሁም አልኩት። ከዛ በኋላ በዚህ ንግግር መለስን። እኔ ኢትዮጵያ አገር የምትሆነው እዛ በሀገሬ በነፃነት ስኖር ነው አልኩት። አይ ሄደህ አይተህ ስለማታውቅ ይሆናል እንጂ ኢትዮጵያ በጣም ጥሩ ደረጃ ላይ ነው ያለችው፣ እንደናንተ አይነቶቹ ናቸው ዝም ብላችሁ ከሩቅ የምትጮሁት አለ። ያም ሆነ ይህ እኔም ቀስ አልኩና አንተ የመጣኸው ጌታህን ልጠብቅ ነው፣ እኔ የመጣሁት እውነት ልናገር ስለሆነ አታናግረኝ አልኩት። ወደዛው ሄደ። በኋላ እኔ ከተናገርኩ በኋላና መለስ ዜናዊ ላይ እንትን ካልኩ በኋላ ነው መጥቶ እንገላሃለን የሚል ነገር የተናገረው፣ ፖሊሶቹ ከመምጣታቸው በፊት ማለት ነው።
ፖሊሶቹ ከመምጣታቸው በፊት ማለት ነው። ከአዳራሽ ስትወጣ ውጭ ደግሞ ኢትዮጵያን የተቃውሞ ሰልፍ እያደረጉ ነበር፣ አግኝታቸዋል?
ጨርሰው ሲወጡ ነው ያገኘኋቸው እንጂ አላገኘሁም። ምክንያቱም እኔ የገባሁት በፊት በኩል ነበረ እና ሰልፉ ደግሞ የነበረው በሌላ side ነበር።
ይሄ እንግዲህ እዛ አዳራሽ ውስጥ ገብተህ አቶ መለስን መቃወምህን በድምፅ ደግሞ እሳቸው ሲደነግጡ የታየ ምስል አለ። ከዛ በኋላ ለተለያዩ የአካባቢ ሰዎችም እየደወሉ ነው። የገባበትን ጉዳይ አሳክቻለሁ ብለህ ታምናለህ?
እኔ በጣም ምክንያቱም ስገባም የአቶ መለስን ውሸት ለመዘገብ አልነበር የገባሁት። ይሄን አጋጣሚ ተጠቅሜ የኢትዮጵያ ሕዝብ የታፈነ ድምፁን ለማሰማት፣ ምክንያቱም ይሄ ትልቅ መድረክ ነው። ፕሬዚደንት ባራክ ኦባማ ያዘጋጁት መድረክ ነው። የእሳቸው መድረክ ነው። ከፍተኛ የሆኑት የአሜሪካ ባለስልጣኖች ሁሉ ነበሩ በዚህ መድረክ ላይ። እና ይሄ መድረክ በጣም ትልቅ መድረክ ስለሆነና ከተለያዩ ሀገሮችም የመጡ የሚዲያ ተቋማት ጭምር የነበሩበት ስለነበረ ይሄንን ተጠቅሜ መልእክት ለማስተላለፍ ነበር የገባሁት።
እንግዲህ አቶ መለስ ለ G8 ጉባኤ ነው እዚህ የመጡት። እዚህ መምጣታቸውን ተከትሎ የድጋፍም የተቃውሞም ሰልፎች እንደተደረጉ ሰምተናል። አንተ ደግሞ አዳራሽ ውስጥ ሆነ ተቃውሞውን አሰምተሃል። ያሉትን ሁኔታዎች በተከታታይ የተከታተልን እንግዲህ ለተመልካቹም ለአድማጩም እናደርሳለን እና በአንተ በኩል የምትጨምረው ነገር ካለ?
እንግዲህ የታፈነ ህዝብ አጋጣሚውን ባገኘ ሁሉ ድምፁን ማሰማት አለበት እና ይሄ አሁን መድረክ አቶ መለስ ዜናዊ ሲዋሹ እኛ ደግሞ እውነት የተናገርንበት አጋጣሚ ነበር የተፈጠረውና ኢትዮጵያኖች በየሄዱበት በዚህ አይነት ሁኔታ አቶ መለስን ማጋለጥ አለባቸው፣ እርቃናቸውን ማስቀረት አለባቸው። እርግጥ እርቃናቸውን የቀሩ ግለሰብ ናቸው። ያም ሆነ ግን ከፍተኛ ተጽዕኖ የሚያደርጉ ከፍተኛ የዓለም መሪዎች አካባቢ እየተገኙ ያልሆነ ንግግር የሚያደርጉ ሰው ስለሆነ በተደጋጋሚም በተለያዩ ዓለም አቀፍ መድረኮች ስለሚገኙ አጋጣሚውን ሁሉ እየተጠቀምን መልእክታችንን ማስተላለፍ አለብን። እኔም ደግሞ እነ እስክንድር ነጋ እንዲፈቱ፣ አቶ መለስ ዜናዊ ሰብአዊ መብትን እየጣሱና ወንጀል እየፈጸሙ መሆኑን በመናገሬ በእውነት ከፍተኛ ደስታ ነው የተሰማኝ። ትልቅ ቀን ነው ለእኔ።
World Economic Forum ከዚህ ቀደም ታንዛኒያ ባደረገው ጉባኤ ላይ ተገኝተህ እዛም ጥያቄ ጠይቃቸው ነበር አቶ መለስ፣ እንደ ቪዲዮንም አይቼዋለሁ። ከዛ ምን ይለያል? ያኔም ተመሳሳይ ነገር መሰለኝ።
ከዛ የሚለየው ነገር ምንድን ነው? መቼም ታንዛኒያ ሆነህ እንደዚህ አይነት ነገር ማድረግ አትችልም። ምክንያቱም እዛው ሊያፍኑ ሊያሳፍኑህም ይችላሉ። ታንዛኒያ ሙሉ በሙሉ ነፃ የሆነ ሀገር አይደለም። እርግጥ የሄድኩት በ World Economic Forum ተጋብዤ ቢሆንም ያም ሆነ ግን በአፍሪካ ሀገር ውስጥ ይሄንን መናገር የምችልበት ሁኔታ አልነበረም። አሁን ግን ያለሁት አሜሪካን ሀገር ውስጥ ስለሆነ መብቴንም እና ግዴታዬንም ስለማቅ ይሄ መብቴ ነው፣ የመናገር ሀሳቤን የመግለጽ መብቴ ነው። ምንም እንኳን እድሉ ባይሰጠኝም ግን መብቴን በመጠቀም አቶ መለስን ለማጋለጥ በመቻሌ በእውነት ትልቅ ነገር መስሎ የሚሰማኝ፣ ትልቅ ደስታ ነው የተሰማኝ።
አመሰግናለሁ አበበ።
አመሰግናለሁ።
Meles Zenawi is a dictator.